በሀገራችን ለ14ኛ ጊዜ፣ በዓለም አቀፍ ለ30ኛ ጊዜ ለሚከበረው የህፃናት በዓል እንኳን አደረሳችሁ። እሺ፣ እንግዲህ በየትም አልነው በየትም ዛሬ ላይ የትኛውም ሰው ከጠቅላይ ሚኒስትራችን ብንጀምር የህፃናትነት ጊዜውን አሳልፎ ነው እዚህ ደረጃ የደረሱትና ከዛ አኳያ ስናይ እናንተ ነገ የምታርፉበትን ቦታ አልማችሁ የምትንቀሳቀሱ፣ በተለይ በተለይ ደግሞ ራዕይና ተስፋ ሰንቃችሁ መንቀሳቀስ አለባችሁ። ስትማሩም ነገ ሀገር እንደምትመሩ፣ ሀገር እንደምታስተዳድሩ ታሳቢ አድርጋችሁ ነው። ቤተሰብን በማክበር፣ አካባቢን በመውደድ፣ ለአካባቢ ልማት የየራሳችሁን ድርሻ በመወጣት ታዛዥ ትጉሃን በመሆን በበለጠ እንቅስቃሴ ማድረግ ይጠበቅባችኋልና በዚህ በዓላችሁ ላይ ያው እኛም በመገኘታችን እጅግ ደስተኞች ነን። ነገ ላይ ደግሞ እናንተ በእኛ ቦታ እኛን ተክታችሁ የምታገለግሉ፣ ከእኛም በላይ ያለውን ቦታ የምትረከቡ ናችሁና በትምህርታችሁ በመበርታት የአካባቢ ሽማግሌዎችን የታላላቆቻችሁን ምክር በመስማት ለሀገር አለኝታ እንድትሆኑ በዚሁ አጋጣሚ መልእክቴን እያስተላለፍኩ ያው መድረኩ የተከፈተ መሆኑን ማብሰር እፈልጋለሁ። አመሰግናለሁ።
ቀን በድጋሚ እንኳን አደረሳችሁ። መጪውን ዘመን በዛሬዎቹ ህጻናት እንመልከት በሚል መሪ ቃል በዓሉ ይከበራል። ህጻናት የተሟላ ስብዕና ተላብሰው እንዲያድጉ፣ መብታቸውም እንዲከበርና ደህንነታቸው እንዲረጋገጥ ምቹ ሁኔታ በመፍጠር መልካም ስነ ምግባር የተላበሰ የነገ ሀገር ተረካቢ ትውልድ ማፍራት የሁላችንም የህብረተሰብ ርብርብ ይጠይቀናል። ይሁንና የማህበረሰቡ አንድ አካል የሆኑት ህጻናት ልዩ እንክብካቤና እርዳታ እንደሚደረግላቸው በዩኒቨርሳል ሰብአዊ መብቶች ድንጋጌ ላይ ሰፍሯል። እንደ አውሮፓ አቆጣጠር በ1954 በወጣውና በ1959 በጸደቀው ዓለም አቀፍ የህፃናት መብቶች ድንጋጌ ላይም ለህፃናት ልዩ እንክብካቤና እርዳታ ማድረግ የቤተሰብም የማህበረሰብም ግዴታ እንደሆነ ተገልጿል። የቤተሰብም የህፃናት መብትና ደህንነቶች በማህበረሰብ ውስጥ ግንዛቤ እንዲያድግና ስለ ተግባራዊነቱ ተፈጻሚ እንዲሆን የሁላችንም ባለድርሻ አካላት አስተዋጽኦ ማድረግ አስፈላጊ ነው። የዓለም የህፃናት ቀንን ማክበር ዋነኛ አስፈላጊነቱ ከዚህ ጋር የተያያዘ ነው። የዓለም የህፃናት ቀን በየዓመቱ ህዳር 11 መከበር የጀመረው የህፃናት መብቶችና ኮንቬንሽን በተባበሩት መንግስታት ድርጅት መጽደቅ ተከትሎ እንደ አውሮፓውያን አቆጣጠር በ1989 ነው። ይህ በዓል በሚከበርበት ወቅት አባል ሀገራት በተለያዩ ጉዳዮች በሚያወጧቸው ህጎችና ፖሊሲዎች የህፃናትን ጉዳይ እንዲያካትቱ ለማስቻል፣ በአባል ሀገራት መካከል የጋራ አመለካከት እንዲኖር ለማድረግና የተባበሩትን መንግስታት አባል ሀገራት ህፃናት መብትና ደህንነቶች ላይ ትኩረት እንዲያደርግ እንዲሰራ ለማድረግ ሲባል ነው።
ህፃን ነች ያላልከኝ ሰው ፊት ስቀርብ ግን ይህች ህፃን ነች አልከኝ። እምባ ከዓይኔ ወጥቶ ሲፈስ እያየህ ስትረግጠኝ ኖረህ ምን አባሽ ብለህ ሰው ፊት አቀረብከኝ ልጄ ነች ብለህ። ወዳጄ የእኔ ጩኸት ላንተ ሆኖ እንጉርጉሮ የልጅነት ሳቄን ከልቡ ውስጥ ቀብሮ ዛሬ አለሁሽ ብለህ በቃ አትሸንግለኝ። ውሃ ቅጂ ብለህ ማጥ ውስጥ የከተትከኝ ያለ እድሜ ድረኸኝ እናት ያደረግከኝ አይበቃም ጉዳቴ እናትና አባቴ። የኔ እምባ ፈሶ መቅረቱ ሳያንስ የኔ ዕጣ መጥቶ ለእህቴ ሲደርስ እንዴት አልከፋም እንዴት አልቆጭ የልጅነት ህልሜ ባጭሩ ሲቀጭ። ኧረ እንተባበር ለነገው ተተኪ እንዴት ህፃን ይውደቅ የአንድ ሀገር ተተኪ ይላል። አመሰግናለሁ።
ተመልሷል። አንቀጽ 20 አንቀጽ 36 ላይ ይገኛል። እዚህ ጋር መስፍን ደማ የቀጣይ ተጠያቂ አለም ከሚከተሉት ውስጥ አንዱ በህፃናት ላይ ከሚፈጸሙ የመብት ጥሰቶች አይመደብም። ሀ የህፃናት መብት ብዝበዛ፣ መ ሁሉም መልስ ናቸው።
ከሚከተሉት ውስጥ አንዱ በህፃናት ላይ ከሚፈጸሙ ሌላ።